ስበት የነበረው ሁሉም ስላነሱት ነካ አድርጌ ያለፋት የ civil society አዋጅ በሙሉ ተሳትፎ ከመጀመሪያው ጀምሮ በተለይ በተለይ አገሪቱን ለብዙ ውድቀት፣ ለዚህ ሁሉ ምስቅልቅል ለተፈጠሩ፣ ባለፉት 20 ምናምን ዓመታት ለተፈጠሩት ነገሮች civil society ው እንዲዳከም መደረጉ፣ የመንግስትና የግል ጅቦች አንድ ላይ ሆነው በግራና በቀኝ እየተሻረኩ ያደረሱት ውድመት ነው። Civil society ው balance ኡን አስጠብቆ ሚዛኑን እነሱን control እያደረገ ቢሄድ ኖሮ የሁሉ ውድመት ባልመጣ ነበር። So civil society ው strong ሆኖ እንዲወጣ ካልተደረገ፣ እንደ ባለፈው በአዋጅም በተግባርም እየተዳከመን የምንሄድ ከሆነ አሁን የምናያቸውም ችግሮች፣ ሰው ሰራሽ ተፈጥሯዊ ችግሮች መቀጠላቸው አይቀርም። እና የ civil society ውን አዋጅ ከሁሉም አዋጆች አስቀድሞ በማሻሻልዎት እርስዎንም መንግስቶትንም ከልቤ ማመስገን እፈልጋለሁ። ለአረንጓዴ ልማት ያለዎትን ቁርጠኝነት ማንም ምንም ቢል ያለመሰልቸት በቀን በቀን ራቁቷን ያለች እናት ሀገር በአውሮፕላን ስንበር በየምድሩ ላይ ስንሄድ ተጋልጣ ያለች ለማንም ለምንም የሚያስቀይም የነበረውን ሀገር ይሄን ማድረጎት ምናልባትም ለ generation ለ generation እጅግ የሰው ልጅ ሁሉ ሲያመሰግኖት የሚኖር ይመስለኛል። አሁን ገባንም አልገባንም ይሄን አጠናክረው እንዲቀጥሉና ትልቅ አክብሮት አድናቆት ያለኝ መሆኑን ለስንት ሺህ ዘመን ከመጽሐፍ ኦሪት ዘፍጥረት ጀምሮ ያለውን ነገር በታላቁ የኢትዮጵያ ህዳሴ ግድብ ላይ ጊዮን ተብሎ ያለውን ወንዝ ለኢትዮጵያ እንዲጠቅም፣ ኃይል እንዲያመነጭ፣ ለምስራቅ አፍሪካ ብርሃን እንዲሆን፣ ለሰው ልጆች ሁሉ ጥቅም እንዲውል የተጀመረውን ነገር እግዚአብሔርም ረድቶት ወንዙም ሞልቶ ረድቶን ይሄ ወንዝ በዚህ ሁሉ ሁሉም አይኑን ባፈጠጠበት ጊዜ ይሄ በመደረጉ እጅግ በጣም በጣም እሱንም ማመስገን እፈልጋለሁ። ቁርጠኛ የሆነ አመራር። በቅርቡ ደግሞ ሰሞኑን የአዲስ አበባ ፓርክ፣ የሸገር ፓርክን እና እንጦጦ ፓርክን ጎብኝተን ነበር። እጅግ በጣም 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 ነው የተደሰትኩት። እጅግ በጣም ይሄን ከተማ ምናልባትም በሚገባው ልክ creative በሆነ መንገድ ህዝቡ እንዲያውቅ ቢደረግ ትልቅ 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 ተስፋን የሚያጭር የነበረ ስራ ነው የተሰራው ስራ። ይሄ በጣም ተጠናክሮ መቀጠል አለበት። ይሄን የበሰበሱና የገሙ ወንዞችና ከተማ ታቅፎ የአፍሪካና የኢትዮጵያ መዲና የተባለ ከተማ በዚህ አይነት መልኩ አምሮ እንዲሰራ በማድረግ፣ ለዛውም ከመንግስት በጀት ከህዝብ ሳይወጣ፣ ይሄ እጅግ በጣም ማንም የፈለገውን ቢል ተጠናክሮ መቀጠል ያለበትና ይሄ ግለት በመላ ሀገሪቱ ባሉት ወንዞች እንዲቀጥል ቢደረግ፣ ቤተ መንግስቱን በሞዴልነት ቢሮዎትንና መኖሪያ ግቢዎትን ንጹህና green and clean በማድረግ የጀመሩትን ነገር ሁላችንም ኢትዮጵያ እንድንከተለው ቢሆን ኖሮ፣ በአንድ ልብ የየራሳችን የስራ ቦታና መኖሪያ ቦታ እንደዛ ብናደርግ ኢትዮጵያን within 2-3 years miracle ማምጣት ይቻላል። ይሄን ሁሉም የኢትዮጵያ ሕዝብ እንዲያውቀው በዚህ እና እነዚህን ቢዘገይም ህግና ስርዓትን ደግሞ አሁን አገሪቱ ላይ ያለውን ምስቅልቅል ማናችንም ምንም ምንም እንሁን ህግና ስርዓትን ለማስከበር በተለይ በቅርቡ ኦሮሚያ ሄጄ በነበረበት ጊዜ ሸዋ ሻሸመኔ ለሰብአዊ እርዳታ ብፁዕ አባታችን አቡነ ኤልያስ ልከው እርስዎንም አደራ በል ተብያለሁኝ። የስዊድንና የስካንዲኔቪያን ሀገሮች ሊቀ ጳጳስ በሚችሉት ሁሉ እያደረጉት ላሉት ነገር ያለውትን ኢትዮጵያ ላይ ያለውትን እኛ ሳንፈርስ ኢትዮጵያ አትፈርስም የሚለው የዚህ አይነት ነገር ሁሉንም አገሩን የሚወድ ወገኑን የሚወድን ህዝብ በሙሉ ያነሳሳ ነገርና ሁላችንም ትልቅ ተስፋ አድርገን ከጎንዎት እንድንቆም ያደረገ ነው። የጎደሉትን ነገሮች 10 ፖለቲከኞች የሚዘበራርቁትን ቅድም ዶክተር እንዳለው በእርሶ ልክ ሀገሪቱን ያሉት ፖለቲከኞች ያ ገብቷቸዋል ወይ? እሱ የሁላችንም ጥያቄ ነው። ያን በዛው ልክ መደመር ላይ ባለው ፍልስፍና ወይም አመለካከት ልክ በጣም ምርጥ መጽሐፍ፣ በጣም ጥሩ ነገር ተስፋ ያለው በሁሉም ስለ civil society የተጻፈው ስለ ሁሉም፣ ስለ ኢኮኖሚ፣ ስለ ውጭ ምንዛሬ ያለውን ነገር ሁሉ ያንን ሌሎቹ ገብቷቸዋል ወይ? ይሄን ለአፍሪካና ለምስራቅ አፍሪካ አማራና ኦሮሞ ትልቅ ወንድሞች ሆነው ለምስራቅ አፍሪካና ለዓለም ለአፍሪካ ህዝቦቻቸው የአያት ቅድመ አያቶቻቸውን ያመጡትን ወደ ብርሃን ይዘው መሄድ ሲገባቸው ለትንንሽ ወንድሞቻቸው መባያ መሆናቸውም ወጣቶቹም ሌሎቹም እጅግ እጅግ የሚያሳዝን የሚያሳፍር ነገር ነው። በዚህ ልክ እንድንሰራ ሁሉም ገብቶታል ወይ? ካልገባው ይኸው ስንታመስ እንደገና ወደኋላ አንዴ ስድስት ወደኋላ አራት ወደፊት ምንም የትም ሊያደርስ አይችልም። ስለዚህ የመጀመሪያ ሰው ሰው የሚሸቱ መሪዎችን ስለ ሀገራቸው ስለ ወገናቸው የሚቆረቆሩ ሰዎችን ዙሪያዎትን ብሔሩ ምንም ይሁን ሃይማኖቱ ምንም ይሁን ዙሪያዎት መሰለፍ መቻል አለበት። ብቻዎትን ወይም ብቻን ምንም ልታመጡ ወይም ልታመጣ የምትችልበት ነገር የለም። ስለዚህ ይሄን ሁላችንም ሌላ አገር የለንም፣ ሌላ ህዝብ የለንም። ህፃናት እየታረዱ እየተፈነቃቀሉ እያለቀሱ trauma ው ምናምን እየደረሰ በዚህ አይነት መንገድ በፍጹም በፍጹም ሊቀጠል አይችልም። ሁላችንም ከህግና ከስርዓት በታች ሆነን በዛ የምንተዳደርበት ሀገር መፈጠር መቻል አለበት።
ስለዚህ ከዚህ ከምስጋናዎቹና እነዚህን አደራዎች ካልኩ በኋላ በእኛ ዘርፍ ውስጥ በዚህ ልክ እንዳንሰራ የሚያደርጉን አንቀው የያዙንን ችግሮች ላይ አብረን መስራት የምንችልበት ነገር እንዲፈጠር እፈልጋለሁ። በዚህ ዓመት አሁን እኔ ተስፋ አድርጌ የነበረው ብዙዎቻችን ለቁሳዊ ልማት ኢህአዴግ ምናልባት በ27 ዓመት በ3000 ዘመን ያልተሰራውን ማመስገን እፈልጋለሁ። ማመስገን መልመድ አለብን። ባለፉት 27 ዓመታት ጨለማ ብቻ አልነበረም። ባለፉት 27 ዓመታት በቁሳዊ ልማት እንደውም ከዚህ በፊትም አንድ ጊዜ ኢሳትም አቦይ ስብሃትም እኩል የገላመጡኝ ስብሰባ ላይ ነበረ። የዛሬ 2 ዓመት ወይ 3 ዓመት። ሁልጊዜ መመስገን ያለበትን ማመስገን አለብን። ልክ ያልሆነውን ልክ እስኪሆን ድረስ መታገል፣ ማስተካከል በፍጹም ቅንነትና በጎነት። ምንድን ነበር ያልኩትኝ? ኢህአዴግ በ27 ነው ምናምን ዓመታት በሰራው ነገር ቁሳዊ ልማት ሊመሰገን ይገባል፣ በሰዋዊ ልማት ደግሞ ቁልቁል ሄደናል አልኩኝ። ከነበርንበት ከፍታ እንደውም ተፈጥፍጠናል። ስለዚህ ይሄን ስል ሁሉም መስማት የሚፈልገው ነው እንጂ ልክ መሆኑ ያለበትን ነገር አይደለም እየሰማና እያደረግን ያለ ነው። ስለዚህ ይሄ ተወደደም ተጠላም ጠንክሮ መቀጠል ያለበት ይሄ ነው። አሁንም ለ creative ኢንዱስትሪው በጀት ይመደባል ብዬ ተስፋ አድርጌ ነበር። ብዙ ሰዋዊ ልማት ነገር እኔ በቃ በቀጥታ ሰዋዊና አእምሯዊ ልማት ለሆነው ለ creative ኢንዱስትሪው በዚህ ዓመት 400 ምናምን ስንት ቢሊዮን ብር ሲመደብ ቢያንስ እንደው 5% ወይ እንደዚህ ለግሉ ዘርፍ ማአት ብድር ይመደባል። አንድ ጊዜ ጠቅላይ ሚኒስትር መለስ ምን ብሎናል? ስብሰባ አብረን ተሰብስበን፣ ነፍሱን ይማር እግዚአብሔር፣ ለእንደዚህ ምናምን ብድር እንደዚህ ለምናምን እንደሌላው ሀገር ምናምን ስንል ምናችሁን አምነን ነው የምናበድራችሁ አይነት መልስ ተሰጥቶናል። ማለት ምናችሁ ተይዞ collateral ምናችሁ ይያዛል ነው። Of course ምንም የሌለን ይሆናል፣ ግን at least አእምሯዊ የሆነው ነገር ቁሳዊ ነገር የምናስይዘው የለም ማለት ምንም የሚያዝ ነገር የለንም ማለት አይደለም። Intellectual property አለ፣ copy and neighboring right መብቶች አሉ ኢትዮጵያ ውስጥ። ያን እየሰራን ተቋም፣ system፣ ስርዓት ፈጥረን ለመሄድ የምናደርገውን ጥረት በብዙ ምክንያት ተሰናክሏል። እግዚአብሔር ይስጠው። በጣም ማመስገን የምፈልገው በዚህ አጋጣሚ ክቡር ዶክተር ኢንጂነር ጌታሁን መኩሪያ አብሮን ብዙ ብዙ ዓመት የደከመ ታላቅ ታላቅ ሰው ነው። ምናልባት አሁን ወደ ጠቅላይ አቃቤ ሕግ መሄዱ ከአእምሯዊ ልማትና ከሰዋዊ ልማት ዘርፎች አንጻር መደረግ ያለበት ቢሰራ፣ ለ intellectual property ለ royalty ክፍያ ስርዓት መዘርጋት የምናደርገውን ጥረት ክቡር ጠቅላይ ሚኒስትር ከልብ እንዲያግዙን እንፈልጋለን። የኢትዮጵያ ፊልም ፖሊሲ ብቸኛው ፖሊሲ ነው በ creative art። 7 ዓመት ነው ስምንት ዘጠኝ ሚኒስትር እየተቀያየረ እናንተ በተቀያየራችሁ ቁጥር ሀ ብሎ መጀመር ሰለቸን እያል ነው። ያን ፖሊሲ ስንት ሚኒስትር ዴኤታ ስንት ሚኒስትር ሲቀያየር ከዛ ውስጥ የሚመጡት አንዳቸውም ስላለፈው እንኳን ቀጣይነት ነገር ምን ምን እንደተሰራና እንዳልተሰራ ምናምን ጉዳያቸው ያልሆነ እጅግ የሚያሳዝኑ የሚገርሙ ፍጡሮች ናቸው። ስለ ሀገር ስንት ሚሊዮን ወጣት ስራ አጥቶ culture ን ያህል ከግብርናው ቀጥሎ second biggest economy እንዲያንቀሳቀሰ መሄድ የሚችል በ structure በመዋቅር በምናምን ምክንያት መስራት እንዳንችል ታስሮ ለሀገርም የውጭ ምንዛሬ ስንት contribute ማድረግ የሚቻል የአያቶቻችንን የ cultural የሆነውን እንትን መስራት የምንችልበትን ነገር እንዳንፈጥር ሁሉ ሆኗል። ስለዚህ ለኢትዮጵያ የፊልም ፖሊሲ without budget በጣም በጣም የሚያሳዝን፣ of course ብዙ ችግር አለበት። ነገር ግን ደግሞ ከአእምሯዊ ልማትና ለሰዋዊ ልማት ላይ ቢያንስ ለቁሳዊ ለአስፓልቱና ለምናምኑ መንገድ ከምናወጣው 5ና 10% ካልመደብን ይኸው ሰው መንገዱንና ይህን ኢኮኖሚ እንደዛ ዝዋይና ያን ሁሉ የወደመ ኢኮኖሚ እጅግ የሚያሳዝን ከየት አመጣ ነው? ከየት መጣ ይሄ ሁሉ ውድመት? ይሄ ሁሉ ጭንቅላት ላይ ባለመሰራቱ፣ invest ባለመደረጉ። ስለዚህ we should work, we should budget time, attention፣ ትኩረት ለሰዋዊና አእምሯዊ ልማት መስጠት መቻል አለብን። እርስዎ ደግሞ የተሻለ ይሄን የሚረዳ የለም መሪ። ስለዚህ በዚህ ዘመን በትክክል አሁንም ተቀናንሶ የሚሆን ተወራርዶ ከተመደበው በጀት ላይ ይሄን next year ላይ ለሰዋዊና ለአእምሯዊ ልማት እነዛ ወንድሞቻችን ሰው አጋድመው ያረዱት ከምን አይነት መንፈሳዊ አእምሯዊና አካላዊ ሁኔታ ውስጥ ተገደው ወጥተው ነው? በምን አይነት መንገድ ነው የሰው ልጅ እዛ የደረሰው? ይሄ ሰው ላይ አእምሮ ላይ ያልተሰራ ነገር ነው። ስለዚህ እዚህ ላይ የምንሰራውን civil society ዎች በሙያ ተደራጅተን የሚሆን በትክክል ከየሚኒስቴር መስሪያ ቤቱ ከ5 እስከ 10% ተቀንሶም ቢሆን ወደዚህ መደረግ አለበት። በአዋጅ የተዘጋውን የኢትዮጵያ ወያኔ ሲገባ በደርግ ጊዜ የነበረውን ደርግ እንኳን ተሽሎ ስንት 35 ሚሊ ሜትር ፊልም ስንት በነ ኃይሌ ገሪማ ጋር ስንሰራም ሆነ ከነ ፕሮፌሰር ትልልቆቹ ጋር ያየነውን ቴክኖሎጂ ደርግ በዛን ጊዜ 35 ሚሊ ሜትር ፊልም አስጀምረው ነበር። አሁን መከላከያ ሜቴክ ወስዶታል። ሜቴክ ስንቱን ነገር ነው የሚወስደው። አሁን እዛ ግቢውን አጥሮ፣ seriously ነው የምናገረው፣ ዶክተር አብይ ታጥሮ ግቢው አንድ ነገር ሳይሰራበት ባለፈው ለጉብኝት ኢንጂነር ታከለ ከንቲባው የ board member ተብዬ ሄጄ ምናምን መቆጣጠር አለብኝ ብዬ ሄድኩኝ አድራ ስለሚል ደብዳቤው ሲሄድ ሳየው የሚያስደነግጥ የሚያሳፍር የድሮ ደርግ ያንን ሁሉ በጀት አውጥቶ ያቋቋመው እንትን ተዘግቶ ሜቴክ የሆነ ዳር በኩል ላይ የሆነ ነገር ሰርቶበት የለም። ለሰዋዊ ልማት የምንሰጠው ትኩረት እጅግ በጣም የሚያሳዝን መሆኑን፣ ኢንዱስትሪ ሲባል የፊልምና የሙዚቃ ኢንዱስትሪ ስንላቸው ማንም አይገባቸውም። ለጫማ ኢንዱስትሪና ለምናምን አያስፈልግም እያልኩ አይደለም። ጎን ለጎን ኢንዱስትሪ ኢንዱስትሪ ነው። ሰዋዊ ልማት የሚሰራበትና ቁሳዊ ልማት ለቁሳዊ need ኣችን የሚያስፈልጉትን ነገሮች እኩል balance ሆኖ ያን መስራት ካልቻል ዶክተር ድካም ነው። Seriously ድካም ነው፣ ከንቱ ድካም ነው። ስለዚህ ለነዚህ የምንሰጣቸውን የ copyright እና neighboring right ስርዓት ለመዘርጋት የምናደርገውን ጥረት፣ ከ World Intellectual Property ጋር የጀመርናቸው ስራዎች አሉ። ዓለም አቀፉን ተቋም እነ ዶክተር ኢንጂነር እያገዘን፣ አሁን ትምህርት ሚኒስቴር ሄዶብን ነው እንጂ ከ World Intellectual Property ጋር በፊት የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት የነበረው አሁን ወደ ጠቅላይ አቃቤ ሕግ መጥቶብን ነው እንጂ አደረጃጀት ላይ በፊት ሳይንስና ቴክኖሎጂ እያለ በጣም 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 ብዙ የተጀመሩ ትልልቅ ጥሩ ነገሮች ነበሩ። አሁን ይኸው 2 ዓመት ከምናምን ተዳፍኖ ቀጥ ብሎ ምንም እየሰራን አይደለም ዶክተር። ስለዚህ በባህልና ቱሪዝም ዘርፍ ላሟን ትቶ ደግሞ ወተቷን ቱሪዝም ላይ ብቻ ትኩረት የሚደረገውን ነገር እንዲቆምልን እንፈልጋለን። ኢትዮጵያ በዓለም ያስመዘገበቻቸው ሁሉም ቅርሶቿ፣ የዓለም ቅርሶች 90% የሚሆኑት cultural heritages ናቸው። ይሄ ደግሞ ባህላችን ላይ ትልቅ ኢንቨስትመንት ካደረግን አብዛኛው የውጭ ምንዛሬ job creation ለመስራት ለማገዝ ሁላችንም ፍላጎት አለን። ስለዚህ ሴክተር መስሪያ ቤቶች ከየበጀታቸው 5 የሚሆን 10% ለሰዋዊ ልማት አብሮ ለሚሰሩት የ civil society እንደው ቢደረግ ብዬ suggest ማድረገው ይሄ ቢደረግልን፣ ቀጣዩ ምርጫም ላይ civil society ከእንግዲህ ብሔሬ ማን ነው ምናምን ምናምን የሚለውን ነገር ትተን ለፊልምና ለቲያትር ምንድን ነው የምታደርገው? ገዢውን ፓርቲ ይሁን ተቃዋሚ ሆነ ተፎካካሪ የምንጠይቀው ከእንግዲህ በኋላ በብሔር ኮታ ፉገራ ይበቃናል። ስለዚህ ከእንግዲህ ምንድን ነው ለ civil society የምታደርገው? ምንድን ነው ለወጣቱ እንዲህ የተባለ 14 ሚሊዮን የሆነ ስራ ላጣው ምንድን ነው የምታደርገው? እንዲህ እያልን ነው የምንጠይቃችሁ። ከእንግዲህ በኋላ እርስዎም እንዲዘጋጁበት እንፈልጋለን። የምንጠይቀው ብልጽግናን የሚሆን ሌላ ምንድን ነው የምታደርገው ለወጣቶች? ለአካል ጉዳተኛ ምንድን ነው የምታደርገው? በሰብአዊ መብት ላይ ለምንሰራው ምንድን ነው የምታደርገው? ለፊልም፣ ለ creative art ኢንዱስትሪ፣ ለሰብአዊ ልማት ምንድነው ፖሊሲ፣ በጀትህ ምንድን ነው? ይሄን ሁላቸውንም የምንጠይቅበት እየተዘጋጀን ያለንበት ነገር መሆን እንዳለበት እናውቃለን። ስለዚህ ለግሉ ዘርፍና ለመንግስት መዋቅር በስንት ቢሊዮን እየተመደበ አብሮ ለወገኑ ምን ፍቅር የሌለው የፖለቲካ ባለስልጣንና የመንግስት ባለስልጣን እስከ ወረዳ ያለው ከሱ በጀት 5ና 10% ተሰርቶ ለዚህ ለወጣቱ ማህበራት፣ ለምናምን፣ ለሴቶች ማህበራት፣ ለ civil society ማጠናከሪያ ቢሆን እኛም ተቆጣጥረን አንቀን እንይዛቸዋለን። ምክንያቱም እነሱ ቢሮ፣ መኪና፣ ፓጃሮ፣ V8 ምናምን ምናምን ይዘው ምንም ሰውን ከማባላት ወይም ደግሞ ከመጠበቅ ምንም ነገር ያለ ከዛ በጀት ላይ ተቀንሶ ለ civil society ው ለዚህ እንዲሰጥ እንፈልጋለን። እኛ ውስጥ ማአት ቆሻሻ እንዳለ አውቃለሁኝ። እኛ ውስጥም ማአት ቆሻሻ ነገር አለ፣ ያልተስተካከለ ያልጠራ ማአት ነገር አለ። ቢያንስ ቢያንስ ግን ሰዋዊ እና አእምሯዊ ልማት ላይ የምንሰራውን የሙያ ማህበራትን፣ ወጣት ማህበራትን፣ እነዚህን ሰብአዊ መብት የምንሰራውን በስነ ስርዓት ተደግፈን በአዋጅ ስንደቅ እንደተደረገ ነው በዛ መሰረት እንድንሄድ ያስፈልጋል። የ royalty ስርዓት እንዲዘረጋ ያግዙን። ለኢትዮጵያ የፊልም ፖሊሲ ማስፈጸሚያ በጀት እንዲመደብልን ያድርጉልን። ሚኒስቴር መስሪያ ቤቱ ከላይ እስከታች ለሀገር ለዘርፍ እንደዚህ እንደዚህ ሆኖ ባህልና ቱሪዝም የሚዋቀርበትን መንገድ አብረን ሰርተን job create ሊያደርግ በሚችል ለሚሊዮኖች እስከ ወረዳ ድረስ ማድረግ እንችላለን። Creative industry ውም cultural industry ውም we can do that። አፌን ሞልቼ መናገር እችላለሁ፣ ስንት ዓመታት ስንሰራ የነበረውን። ስለዚህ ኃላፊነት የሚሰማቸውን በየቀኑ ተጠያቂነት ያለባቸውን ኃላፊዎች እንዲመደቡ ያድርጉልን። በቀጣይ ዓመት እያመሱን ያሉትን ተፈጥሯዊና ሰው ሰራሽ ችግሮች አብረን በምን መልኩ ልክ civil society ው ለብቻው፣ private sector ኡ፣ government ተባብለን ቁጭ ብለን ሌላ አገር የለንም የምንሰራበትን እድል ይፍጠሩልን። በአንድ ስብሰባና በአንድ ጊዜ ይሄ ሁሉ ነገር ሊሰራ የሚችል ወይም ደግሞ sustainable ሆኖ ሊቀጥል አይችልምና ቢያንስ በአመት ወይ ሶስት ጊዜ ወይ ሁለት ጊዜ ለ3 ለ4 ሰዓት ልንገናኝ የምንችልበትን ጊዜ ቢያመቻቹልን፣ ያ የማይሆን ደግሞ ከሆነ የ civil society ውን ጉዳይ የሚከታተሉና የሚደግፉበት አንድ department በቢሮዎት በኩል አብሮ እንዲኖር ቢደረግልን፣ እንደገና ደግሞ እንደ አዲስ አበባ ልጅ ተወላጅነቴ ደግሞ በከተማችን ከሁሉም ብሔር ብሔረሰብ እየመጡ መኖራቸው በፌዴራል ሚኒስቴር መስሪያ ቤቶች ውስጥ ብቻ እንዲወሰንልን አድርገው ከተማችንን ለባለቤቶቹ ለከተማ ልጆች መስራት የምንችላትን ሁሉ በአቅማችን ልክ እንዲያደርጉልን seriously ክቡር ሚኒስትር፣ ክቡር ጠቅላይ ሚኒስትር ይህን ማድረግ እፈልጋለሁ። እንደውም ሰሞኑን አንድ ፍተላ የተፈተለም ልንገራችሁ። ሌላው ከየብሔር ብሔረሰቡ መጥቶ ከአዲስ አበባ ላይ ኮንዶሚኒየም ምንም ምንም መሬትም ምንም ምንም ሲቀራመት ለአዲስ አበባ ልጅ የሸገር ዳቦ ብቻ ነው ወይ የሚከፈትለት ለሸገር ልጅ የምትል ፍተላም አለችና ትንሽ ፈታም እንድንል ስለሚያስፈልግ ለአዲስ አበባ ልጆችም ከተማችን ላይ እኩል ፖለቲካዊ፣ ኢኮኖሚያዊ፣ ሌላም ተሳትፎ እንዲኖረን፣ ምሬቱ እንዲቀንስ፣ ሁሉንም በሚገባውና በሚገባው ልክ መስራት እንድንችል አደራ እላለሁ። ክቡር ጠቅላይ ሚኒስትር፣ ይህን እድል ስለሰጡን አመሰግናለሁ። እንወደውታለን፣ እናከብረውታለን። በጎደለም እየተወቃቀስን ይህን ሀገርና ሕዝብ መቀጠልና ማስቀጠል የምንችልበትን ይሁን። ነጻነታችንና ገለልተኝነታችን እንደተጠበቀ ሆኖ አብረን እንሰራለን።
ጋር ደሳለኝ ያነሳው ይሄ ነው። የ attitude change ያስፈልጋል ምለው እሱ ነው። ሰው በጣም ጠበኛ ነው። ሰጥቶ መቀበል የሚባል ነገር አያውቅም፣ ውይይት አያውቅም። በጣም ካቀረብከው ንቀቱ መከራ፣ በጣም ካራቅከው ፍርሃቱ መከራ እና መሀል ላይ የሆነ ነገር ሚዛን መጠበቅ አይችልም የኛ ሰው። እሱ የፈጠረው ችግር አለ። ሁለተኛ አስተዳደጋችንም ማየት ጥሩ ነው። ለምሳሌ አባት ልጅ ሲያጠፋ ምንድን ነው የሚያደርገው? መጀመሪያ ቀበቶ ነው ወይ አርጩሜ ነው የሚመዘው ወይስ ያነጋግራል? ከ100 ሚሊዮን ሰው ውስጥ ስንት አባት ነው ልጁን አስቀምጦ የሚያነጋግረው? እሱ እየገረፈ አሳድጎ ከዛ ደግሞ መንግስት ካልገረፈልኝ ነው የሚለው። በአርጩሜ እየገረፈ ያሳድጋል። ከዛ ደግሞ መንግስት በክላሽ እየገረፈልኝ ያኑርልኝ ነው የሚለው እንጂ መጀመሪያ በንግግር የሚያምን ትውልድ መፍጠር ስራ ይፈልጋል። ሀሳቡ ግን እንዳልከው ቢወሰድ የ art በጀት እና art ጋር አያይዘ ያነሳቸው ሀሳቦች ገርሞኛል ካንተ በመስማቴ። ምክንያቱም በደንብ እንደምትገነዘብም observe እንደምታደርግም ስለማቅ እንዴት እንደዚህ ያላልኩ። እንደ art ደግሞ በጀታችን ጨርሰ እኮ የለም። በጀት ማለት ፓርላማ መጽደቅ ነው እንዴ? ሸገር እኮ billions ነው። ለማን የተሰራው? ለእናንተ እኮ የተሰራው። ያ ሁሉ amphitheater እኮ ለ art ነው። ሌላ ምን purpose የለውም። Movie እንድሰሩበት፣ ቲያትር እንድሰሩበት ተብሎ ነው ሸገር የተሰራው። እንጦጦ ለማን ተሰራ? የኛ movie ዎች የአማርኛ ፊልም የሚባሉት የካሜራ quality፣ የ actor እና actress quality ብቻ ሳይሆን አውዱም እኮ ነው ችግር ያለበት። ለምሳሌ ሰውየውን እዚህ እያነሳው ታክሲ ከኋላ የሚያልፍ፣ ለመቅረጽም አስቸጋሪ። ስለዚህ አውድ ይመቻቸው ተብሎ እንጦጦን የሚያክል ኢንቨስትመንት እያየህ፣ ደሳለኝ እግዚአብሔር ያሳይህና ሸገርን የመሰለ ኢንቨስትመንት እያየህ በጣም ትልቅ በጀት ነው የበጀት ነው ለዛ ሴክተር። ግን የፊልም ኢንዱስትሪው ኢትዮጵያ ውስጥ ያልተጨበጡ ሀብቶቻችንን ቅድም ያልኩትን ultra level ያለውን structure በመገንባት ምንም ጥያቄ የለውም። ምንም ጥያቄ የለውም። እዛ ጋር ካልሰራን ዋጋ የለውም። ለሱ ነው ይሄ ጅማሬ። እሱ ብቻ ግን አይደለም። የቆዩ ቲያትር ቤቶች እኮ እያደስን ነው። ከተማ ውስጥ ቲያትር ቤት እያደስን ነው። አዳራሾች እያዘጋጀን ነው። ስትወጣ ተመልከት። አሁን ከዚህ ወደዛ ያለው አዳራሽ እንዴት ያለ የፊልም ቤት መሰለህ! ግን ለኛ ብቻ ነው፣ ለእናንተ አይፈቀድም። እና በዚያ መንገድ ሀብት ይፈሳል። የፊልም ኢንዱስትሪው በመንግስት በጀት የሚያድግ አይደለም። የፊልም ኢንዱስትሪው መንግስት አውድ ይፈጥርለታል። Private sector ደግሞ ፋይናንስ ያደርገዋል። Talented ሰዎች ደግሞ ጊዜና ጉልበት ሰጥተው ይሰሩበታል። ለምሳሌ አሁን ሸገር ላይ 10 movie መስራት እንፈልጋለን ብሎ የፊልም ሰው ሀሳብ ሲያነሳ እኛ አውድ ሰርተናል። Private sector ደግሞ ፋይናንስ ማድረግ አለበት። እንጦጦም እንደዚሁ አሁን በተለይ የሲቪክ ማህበራት ካገዙን ስራው የተሰራው ታውቃላችሁ በ dinner ነው። 5 5 ሚሊዮን ብር እራት ተብሎ ምናምን የተሰራ ስራ ነው። አሁን በአንድ ወር ገደማ ጊዜ ውስጥ ሌላ ውድ ራት አለ። እናንተ መክፈል ባትችሉ ቀስቅሱ። ከቢሮ አል ግቢ ሰራን። አዲስ አበባ ላይ ብዙ ሰው የሚያስበው ስለ ሸገርና እንጦጦ ነው፣ ግን ስራው እንደዛ አይደለም። አዲስ አበባ ላይ መጀመሪያ ቦሌ ኤርፖርት፣ ቦሌ ኤርፖርትና ቤተ መንግስት፣ ቤተ መንግስቱንና እንጦጦን በመንገድ፣ በአበባ፣ በመብራት እና በ stop over በየቦታው ደግሞ የሚታይ ነገር። ይሄ አልበቃ ደግሞ አብዮት አደባባይ፣ ከአብዮት አደባባይ ደግሞ በቸርችል አድርጎ ፒያሳ ማዘጋጃ ቤት ልክ እንደ ቤተ መንግስት የታደሰ ነው። ፒያሳ ማዘጋጃ ቤቱና የለገሃር ፕሮጀክት ሲያልቅ መኪና አያምርህም። ከፒያሳ ከመዘጋጃ ቤት እስከ ለገሃር ባለው አዲስ ቱሞሮ የሚባለው ጎተራ፣ እዚህ መሀል ያለው የ river ፕሮጀክት እንደተባለው in 2-3 years በደንብ ታዩታላችሁ የአዲስ አበባን እድገት። አዲስ አበባ ብቻ እኮ አይደለም። የንግድ ባንክ ህንፃ በአንድ ወር ውስጥ እንደዚህ ሰው በቅሎ ሲያየው በራሱ ጊዜ የበቀለ ይመስለዋል። Project manager ኡን መንግስት ገምግሞ እንግዲህ ይህን ልንሰራ ባልተገባ ነበር። እዛ ያለውን ማናጀር የውጭ ዜጋ አባሮ አዲስ project manager አምጥቶ ሰው መድቦ ነው አሁን ያያችሁ ደረጃ የደረሰው።
ህንፃ ለማስጨረስ እንኳን ፕሮጀክት ማለት ነው። እና አዲስ አበባ ላይ የሚሰሩ ስራዎች በሙሉ የእናንተ ሙያ ካልታከለበት በእርግጠኝነት አንተ እንዳልከው የትም አይደርስም። ግን እሱ ብቻ አይደለም። በወር አንድ ቀን ከተማችንን እናጽዳ ብለን ነበር ተብሏል። ለምንድን ነው ሰው ሁልጊዜ እኛን ከሚጠብቅ ባህል የማያደርገው? ማዕድ እናጋራ ተብሏል። ማዕድ እናጋራ ያልነው አንድ እህቴ እንዳነሳችው በጣም ብዙ የሚቸገሩ ሰዎች ስላሉ እኛ ጠግበን እንደደፋ ነው ሳይሆን በጣም ብዙ የሚራብ ሰው አለ እና ከሚተርፈን ብናጋራ መልካም ነው ከሚል ነው። አንድ ሰሞን ሆይ ሆይ ይባልና የሚያስቀጥለው ሰው ይጠፋል እንጂ ልክ እንደ አረንጓዴ አሻራ በየወሩ ማጽዳት culture ካደረግን አካባቢን የሚያጸዳ ሰው ውስጡም እየጸዳ ነው የሚሄደው። ሰው የሚያየው ነገር influence ያደርገዋል። የምናየው ነገር ልክ እንደምንሰማው ነገር ወደ ውስጣችን ይገባል። እሱ ነው process የምናደርገው። ይሄን እናንተ በማገዝ ብትሰሩ በጣም ጠቃሚ ይሆናል ብዬ አስባለሁ። የአማራና የኦሮሞ ያልከው ወይም የጉራጌና ስልጤ ወይም የከምባታና የሀዲያም ጉዳይ ሊሆን ይችላል። ኢትዮጵያ ውስጥ ብዙ ቋንቋ አለ። ኢትዮጵያ ውስጥ ብዙ ብሔር አለ። ብንፈልግም ባንፈልግም ብናምንም ባናምንም ወንድማማች ህዝቦች ነው። ይሄ መፍትሄው አሁን የኦሮሞ ብሔርተኝነትን የሚጠየፍ የሚመስል ንግግር የሚናገረው ሰውዬ በአማራ ብሔርተኝነት ቆሞ ከሆነ ዋጋ የለውም። መጀመሪያ ራሱ ነፃ ማውጣት አለበት። ብሔርተኝነት ማለት የራስን ብሔር መውደድ፣ ማክበር፣ ቋንቋ፣ ባህል ችግር የለም። ኢትዮጵያዊ በሙሉ የሚከበርባት ሀገር፣ የማያፍርባት ሀገር፣ ወጥቶ የሚገባበት ሀገር ብሎ የሚነሳ ሳይሆን በራሱ ቦታ ይቆምና አንተን ይከሳሃል። አንተ መቆሚያ የሌለ ይመስለዋል። አብዛኛው ፖለቲከኛ ገፊ ነው። ገፋፍቶ እኮ ነው የሚያስገባው፣ ወደሆነ group ውስጥ ያስገባሃል እንጂ ነፃ እንድትወጣ አያደርግም። ይሄ አይጠቅመንም። ይሄ አይጠቅመንም። የሚነገር ሳይሆን የሚሰራ ስራ ማየት ጥሩ ነው። በተግባር የሚሰሩ ሰዎች ማየትም ጥሩ ነው። አንዳንድ ጊዜ የኢትዮጵያ ፖለቲካ አስቸጋሪ ስለሆነ ዝም ብለን የምንሰማውን ብቻ የምናስተጋባ ከሆነ ጠቃሚ አይሆንም፣ ጠቃሚ አይሆንም። ብዙም ምሳሌ ማንሳት እችላለሁ፣ ግን ምሳሌው ይቅርብኝና ዋናው ጉዳይ በተግባር ይመዘን ሰው። አባይ ተሸጠ አልተሸጠ ማን አወራ በሚል ሳይሆን በስራው። ፕሮጀክቶች ያልቃሉ አያልቁም ማን አወራ ሳይሆን በስራው። ኦሮሚያ ያሉ አመራሮች አሁን በተጨባጭ የህግ የበላይነት ለማስከበርና የብሔሮች እኩልነት እንዲረጋገጥ ይጥራሉ አይጥሩም? በስራቸው። እኔ የሚያስፈራኝ ደሳለኝ የናይጄሪያን የጥቂት ዓመታት ችግር ስታይ ናይጄሪያ ውስጥ ሶስት ክልሎች ነበሩ። ሶስት ትላልቅ ብሔሮች ነበሩ። ዩሩባ፣ ሀውሳ፣ አግቦ የሚባሉ። እነዚህ ሶስት ብሔሮችና ሶስት ክልሎች 250 ብሔር እንዳለ ብዙም ግምት ስለማይሰጡ አገር የነሱ ብቻ ስለመሰላቸው የፈጠሩት tense እና አንደኛው ወጣለው አገር መሰረታለሁ ሲል 3-4 ዓመታት millions ነው ያለቀው በጦርነትና በረሃብ። ይሄ ኢትዮጵያ ውስጥ ይደገማል። ኢትዮጵያ ውስጥ እንዳይደገም ኢትዮጵያ ማለት የትግሬ፣ የአማራ፣ የኦሮሞ ሀገር ማለት አይደለችም። በጣም ብዙ ህዝቦች ያሉባት ሀገር ናት። እንደው እኛ ሲሞቀን የሚሞቃት፣ እኛ ሲበርደን የሚበርዳት እየመሰለን ትክክል አይደለም። ብዙ ህዝቦች አሉ፣ ዋጋ እየከፈሉ ድንበሯ የሚጠብቁ ህዝቦች። ይህን ታሳቢ ያደረገ ሁሉም ኢትዮጵያዊ ይኩራ የሚል ነገር አስፈላጊ ነው። በአንድ ጽንፈኛ ኦሮሞ በሙሉ እያሉ መፈረጅ፣ በአንድ ጽንፈኛ አማራ እያሉ መፈረጅ አይጠቅመንም። ይሄ እንኳን በብሔር በቤተሰብም ጽንፈኛ ሞልቷል። ከልጆች መካከልም የሚያስቸግር አለ። በሱ ምክንያት ቤተሰብ አይወቀስም። እና ትልቁን picture እያየን ካልሄድን እንደ ትናንሽ ነገር ባየን ቁጥር አገር የሚፈርስ እየመሰለን ከሰራን አደገኛ ስለሚሆን art ኡ ከዚህ አንጻር ስራውን ቢሰራ። በተደጋጋሚ የትግራይ ህዝብና TPLF አንድ አይደለም፣ ብልጽግናና የአማራ ህዝብ፣ ብልጽግናና የኦሮሞ ህዝብ አንድ አይደለም የምንልበት ምክንያት ሁሉን ነገር politicize አድርጎ የመውሰድ ነገር ስትጠቃ ሮጠህ ትገባና እኔ ስጠቃ ብሔር ተጠቃ ትላለህ። ብዙ ሰዎች እኮ አሉ ራሳቸው ልክ እንደ ብሔር የሚያዩ individuals ራሳቸውን እንደ ሚሊየን የሚያዩ አሉ። እነሱ ከሚጎዱ 100 200 ቢሞት ችግር እንደሌለው የሚያስቡ ሰዎች እኮ አሉ። ሰው ነው ብሎ ለሰው ክብር የሌለው ለብሔር ክብር ከየት ያመጣል? ለዚህ እኮ ነው ግለሰቦች አንነካም አይነት feeling በውስጥም በውጭም develop እያደረጉ ያሉት። ግለሰብ ከሀገር በታች ነው። ግለሰብ ከብሔር በታች ነው። አጋጣሚው ኢትዮጵያ ውስጥ በጣም ወጣ ያለ ግለሰብም የለም። ይሄን ያክል ከ average ኡ ብዙ ሚዲያ ላይ ከመታየታችን በስተቀር ከ average ሰው የተለየ የትኛው ሳይንቲስት ነው አሁን ብቻውን እሱ እንቁ ሆኖ ሌላውን የሚያራክሰው? ትክክል አይደለም። ይሄ ማህበረሰቡን የሚያናጋ ነገር እንዳይሆን መደረግ አለበት። ከዚህ አንጻር ደግሞ የእናንተ ጉዳይ በጣም important ይመስለኛል። ኢትዮጵያ ውስጥ እነዚህ ትላልቅ ብሔሮች እንደ ትልቅነታቸው መጫወት አለባቸው። Responsible ነን ማለት አለባቸው። አንድ ሰው ሲያበላሽ እሱን ሰው ብቻ ለይቶ መጠየቅ አለባቸው። ይሄ በእናንተ የማስተማር አቅም ብዙ ሊቀየር ይችላል ብዬ አስባለሁ። ብንሰራበትም ጥሩ ነው። ታስፈልጋለች ኢትዮጵያ። አሁን እንደሚፎከረው አይደለም። ታስፈልጋለች። አናፍርሰው፣ ይኑር። እዛ ውስጥ የሚሻሻል ነገር እናሻሽል። እያፈረስን ዲሞክራሲ የሚባል ነገር ግን ብዙም ጠቃሚ አይመስለኝም። እና ጠያቂ መጓች ማህበረሰብ ማለት ኃላፊነት የሚወስድ ማለት ነው እንጂ ጠቅላይ ሚኒስትሩን ባገኘው አጋጣሚ ጥያቄ የሚያነሳ ማለት አይደለም። ራሱ ኃላፊነት የሚወስድ ማለት ነው። እኔ እንዳትጠራጠሩ ለኢትዮጵያ ሕዝብ በገባሁት ቃል መሰረትና በኮንትራቱ መሰረት አንዲት percent አላሳንስም። 8 ሰዓት ትጠብቃላችሁ፣ 16 ሰዓት ነው የምሰራው። ምንም የማጎለው ነገር የለም። ብቻዬን ግን ምንም ማምጣት አልችልም። ተው ብያለሁም እንድትተው ሰርቻለሁ። ያ ገብቷችሁ አብረን ከተከላከልን እናድናለን። ባይሆንስ ዋጋ እንከፍላለን። Millions ይሞታል። Millions ም ቢሞት ግን ኢትዮጵያ አትፈርስም። ተምሮ ተሳስተናል ብሎ ትውልድ ይፈጠራል። ለዛ አስበን ብንሰራ በጣም ጠቃሚ ይሆናል። የወጣቶች ትክክል ነው። ለዛ ነው በዚህ ዓመት 3 ሚሊዮን ያልነው። በጣም ብዙ ስራ የሰራ ነው። በሚቀጥለውም ወጣቶች ስራ እንዲይዙ ጥረት ይደረጋል። ሰው ተኮር መሆን አለብን የተባለው ያው እንግዲህ ሰው ተኮር መሆናችን ስለሚታወቅ ብዙ አልመልስም። ግን ለምሳሌ እዚህ ጋር የሚሰራው library፣ ከሸገር ከፍሎ የሚሰራው library 20,000 ሰው ያስተናግዳል። በጣም ትልቅ library እየሰራ ያለ ነው። ለምንድን ነው? ሰው ተኮር መሆን ስላለብን ነው። የሸገር ፕሮጀክት መነሻ ሀሳብ ሸራተን አጥር ስር ፎቶ የሚነሱ ሙሽሮች ናቸው። እንዴት ሰው ፎቶ እንኳን የሚነሳበት ቦታ ይጠፋል በሚል እኮ ነው ለፎቶ መነሻ የተሰራው። አሁን አንዳንዱ ሸገር ያስፈልጋል ወይ ለኢትዮጵያ፣ ቅድሚያ እንትን ቢሆን አይሻልም ወይ? ቅድሚያ መለየት የሚችል ህዝብ ከሆነ ለምን ደኸየ? ቅድሚያ ምን መሆን አለበት የሚለውን የሚያውቅ ፖለቲከኛ ከሆነ ለምን ደኸየ? Priority ዝም ብሎ እንደዚህ ተራ ነገር ነው። የትኛው ይቅደም የትኛው ይከተል የሚለው ቅድም እንዳልኳችሁ ግን ሸገርን ሳንሰራ ብልጽግና ልናመጣ እንደምንችል እና ሰው ለብልጽግና ተነሳስቶ በ30 ዓመት ውስጥ ከአፍሪካ ከሁለቱ አንዱ ሀያል ሀገር ማድረግ ኢትዮጵያን አይቻልም። ማየት አለበት፣ መዳሰስ አለበት። በንግግር ብቻ አይደለም ሰው የሚቀየረው፣ በንግግርም በተግባርም ማሳየት ያስፈልጋል። እና የወጣቶቹም በዛ ቢታይ። Housing ላይ ምርር ብሎ ደሳለኝ ያነሳው እንግዲህ ስለ አዲስ አበባ ሳይሆን housing in general የኢትዮጵያ ችግር ነው። በጣም ስራ ይፈልጋል። አሁን ብዙ የውጭ ሰዎች እያናገርን ያለነው high rising G+ 20 30 የሚሰራ፣ በፍጥነት የሚሰራ ባለሀብት ከመጣ አብዛኛውን ድጋፍ እናደርጋለን እያልን ነው። ግን ኢትዮጵያ ውስጥ ያለው ችግር ምን መሰላችሁ? Capital inflow አይደለም የሚፈለገው። ሀብታም ነኝ የሚል ሰው እኔ እሰራለሁ ይላል፣ መሬት ይወስዳል። ከዛስ ባንክ አላበድረኝም ይላል። ባንክ ውስጥ ገንዘብ ካለ እኛ እንሰራው። እኛ የቸገረን እኮ ተጨማሪ ሀብት ነው። እና ሲያጣው ደግሞ አጣሁት አይልም። አይ እነ እንትና ሰሩት ይላል። እንግዲህ የአሜሪካ መንግስት investor ለማምጣት የሚያደርገውን ስቃይ፣ የቻይና መንግስት investor እንዳይወጣ የሚያደርገውን ስቃይ እዩና እኛ ደግሞ ምን ያክል investor እንደምንገፋ አስቡት። Foreign direct investment ከሌለ ኢትዮጵያ ያላት ሀብት ይኸው ነው። በዚህ ሀብት የሚመጣ ነገር የለም። DRC በከርሰ ምድር ሀብቷ አሁን አሜሪካ ያላትን GDP ያክል over 24 ቢሊዮን ዶላር ሀብት አላት። የተቀበረ ሀብት ነው እሱ። ኢትዮጵያ ውስጥ በጣም ብዙ ሀብት አለ። እንዲወጣ ካስፈለገ እውቀትና ገንዘብ እንዲመጣ ማድረግ አለብን እንጂ እየገፋን ቻይና ትገፋለህ፣ ሌላ ብሔር ትገፋለህ። ሰፈር በሰፈር ከሆነ ሰፈር ውስጥ ያለው ሀብት የምታውቀው ስለሆነ እድገት አይመጣም ማለት ነው። በዚህ ምክንያት በየቦታው ስትሄድ የኛ የቤት ነገር አሳሳቢ ነው። አንተ እንኳን እርግጠኛ ነኝ ተከራይተህም ትኖራለህ፣ ግን ብዙ የሚያሳዝን ቤተሰብ አለ። በጣም የሚያሳዝን ቤተሰብ አለ። የ housing ጉዳይ ለኢትዮጵያውያን መሆን ያለበት የኛ ህልም ለኢትዮጵያውያን ሳይሆን ኢትዮጵያ ውስጥ በህጋዊ መንገድ የገባ ማንኛውም ዜጋ ከሱዳን እንኳ ቢመጣ ቢያንስ ቤት ተከራይቶ የሚኖርበትን መንገድ ማመቻቸት ካልቻልን ብልጽግናን ultimately ልናሳካ አንችልም። በጣም important ነው የቤት ጉዳይ። ቤት ሲባል እዛው ላይ ኩሽና አለ፣ እዛው ላይ መጸዳጃ ቤት አለ። ቤት ብዙ ጣጣ አለ፣ በውስጡ ውሃ አለ፣ መብራት አለ። ወደዛ እንድንሄድ ሰፊ ስራ ያስፈልጋል። የጀማመርናቸው ጉዳዮች አሉ ከአንዳንዶቹ ጋር እናንተም አግዙ። መቀየር ያለባቸው thinking ኦች አሉ። ሰው አለማስጠጋት። የፌዴራል መንግስት መሬት የለውም። በህገ መንግስቱ የፌዴራል መንግስት መሬት አልባ መንግስት ነው። ለዚህ አሁን housing የሚሰራ ሰው ባገኝ ቢመጣ ወይ አዲስ አበባን ወይ ኦሮሚያን ወይ አማራን ካልለመንኩ በስተቀረ በመሬቱ መወሰን አልችልም። አልችልም ማለት ህጉን ተከትዬ ማለት ነው። በተለየ መንገድ ልታዝ ትችላለህ፣ ግን ህጉን ተከትለህ አትችልም። እሱን ተጋግዘን መፍታት ይኖርብናል። በጣም ትክክለኛ concern ነው የቤት ጉዳይ። አሁን ኢትዮጵያ ውስጥ ኢኮኖሚ እያደገ ነው እያደገ አይደለም ምናምን ክርክሮች ትሰማላችሁ። እሱ ዝም ብሎ ክርክር ነው። ምንም እንዳትጠራጠሩ። በከፍተኛ ደረጃ ኢኮኖሚ boom እያደረገ ነው። ግን ወደ quality ካልተገራ ደግሞ ዋጋ የለውም። ለምሳሌ ነዳጅ ፍጆታ ጨመረ አልጨመረም? ኢትዮጵያ ውስጥ ማንም ተራ ሰው ማወቅ ይችላል ምን ያክል ነዳጅ አምና እንዳስገባን ዘንድሮ እያስገባን እንዳለን። የሲሚንቶ ፍጆታ ጨመረ አልጨመረም? ማንም ሰው ማወቅ ይችላል ሲሚንቶ ምን ያክል ችግር እንደሆነ። የዛሬ 2 ዓመት ኬንያን ልክ ነበር ሲሚንቶ፣ አሁን ሲሚንቶ የለም። ብረት ኢትዮጵያ ውስጥ ይፈለጋል አይፈለግም? ማንም ሰው ማወቅ ይችላል። ነዳጅ ብረትና ሲሚንቶን የሚበላ አገር ካለ እያደገ ነው ማለት ነው። ምንም ኢኮኖሚስት መሆን አያስፈልገውም። ግን ሲሚንቶ በዝቶብን ኤክስፖርት እናደርጋለን ያልነው ስንናገር የከረምነው አሁን 9.7 ሚሊዮን ቶን እናመርታለን፣ አነሰን፣ import ልናደርግ ነው። እድገቱ ግን እያንዳንዱን ጓዳ የሚያንኳኳ እንዲሆን፣ የትምህርት አይን የሚገልጥ እንዲሆን ደግሞ ስራ ያስፈልጋል። እንዳልከው በጣም ነው መስማማው በሀሳብህ። Art ኡ ይሄን ቢያግዝ ጥሩ ነው። ሴትን በሚመለከት መጨረሻ ያነሳችው እህቴ narration ኑን ያው በደንብ ሰምቼ defend ማድረግ ፈልጌ ነበር። Articulate ስላላደረግሽ ክስሽ ምን እንደሆነ አልገባኝም። ግን ሴት በሚመለከት ምንም ብዥታ የለብኝም። እኔ አንቺ እንዳልሽውም አስቤ አላቅም። እናት ናት እህት ናት ብዬ አላቅም። ሴት በጣም የሚገርም ጭንቅላት አላት፣ ግን ገበያ ታውጣው ነው እያልኩ ያለሁት። እኔ የሌለኝ ጭንቅላት፣ እኔ የሌለኝ ብቃት ሴት አላት። እሷም ብቃቷን ታምጣ፣ እኔም ብቃቴን ላምጣ፣ እኔም ልስጣት፣ እሷም ትስጠኝና በጋራ ሀገር እንገንባ ነው። ይሄን አምናለሁ፣ ይሄን አስተምራለሁ፣ ይሄን እናገራለሁ። አሁን ጠቅላይ ሚኒስትር ሆኜ ሳይሆን ሳልሆንም ማለት ነው። እንደዛ አላምንም። ሴቶች በትንሹ በትንሹ ሌቦች አይደላችሁም ብዬ እንኳን ነፃ ባላወጣችሁ የሌብነት እንትኑ ከወንድ ጋር አንድ አይደለም። አትሰርቁም እያልኩ አይደለም። የሚሰርቅ ሰው ደግሞ ሀገር ሊገነባ አይችልም። ሌባ እኮ ከለመደበት ከዚህ ቢሰርቁ ከዚህ ይሰርቃል። ምንም የስልጣን ጉዳይ አይደለም። ሌሎች loyal የመሆን devotion፣ deep thinker፣ በጥልቀት ነገሮች የማየት ስንት quality አለ። እሱን እናውጣ እንጠቀም ነው ያልነውና አሳይተናል። ይሄን እኮ በኢትዮጵያ የ political empowerment ውስጥ ለሴቶች እንግዲህ ዓለም recognize ያደረገውን አንቺ deny ብታደርጊ አይሰራም። አፍሪካ ውስጥ የመጀመሪያውን ስራ የሰራን እኛ ነን። እነሱን ደግሞ አሰልጥኑ እናንተ። Civic society አንዱ እነሱን capacity enhance ማድረግ ነው። የማድረግ አቅማቸውን intention አይደለም፣ ፍላጎት አለ፣ ህግ አለ። የማድረግ አቅም ደግሞ overnight አይፈጠርም። እሱን ማስተማር institution ቅድም እንዳነሳሁልሽ ነው። It's not easy። እኔ የምፈልገው እኮ በአንድ ቀን ፖሊስ እኔ እንኳን በህገወጥ መንገድ ንካ ስለው እምቢ የሚለኝ ወንጀለኛ ደግሞ ሲያይ የእናቱ ልጅ ቢሆን የማይምር ቢሆንልኝ ደስታውን እኮ አልችለውም። ግን ተቋም ግንባታ እንዲቀላል አይደለም እና እሱን የጋራ ጥረት እንደሚጠይቅ ማሰብ ሴት ላይ እየሞከርን ነው። Politically financial ከሆነ issues economical empowerment ከሆነ ግን ያው እንደምታውቁት አሜሪካ ላይም የለም አውሮፓም የለም። Economically empowered የሆነች ሴት ዓለም ላይ የለችም። አሜሪካ ያለው በሚዲያ የመናገር መብት ያላት ሴት ናት እንጂ በጓዳዋ economical empowerment ገና ስንት ስራ ይጠበቅባቸዋል። አሜሪካ ውስጥ እኮ ሴት ፕሬዝዳንት መሆን አይችልም። ሆኖ ያውቃል እንዴ? አይነገርም እንጂ ሆኖ አያውቅም። ገና ነው። እና ወደኛም ሲመጣ ጊዜ ቢወስድም empower እያደረግን እየተጠቀምን መሄድ አለብን። እነሱን ካላሳተፍን ዋጋ የለውም፣ ብልጽግና አይመጣም። በጣም ትክክል ነው። በዚህ ብታስቢ ጥሩ ነውና እናትነታችሁ ግን deny አይደረግም።
Even though 1000 quality ቢኖራችሁ እናትነታችሁ ደግሞ fact ነው። እናትነት ደግሞ ማንም ሰው መሆን የማይችለው ማለት ነው። አሁን እኔ እናት መሆን አልችልም። ያንን fact አናራክሰው። እናት ናችሁ፣ ሚስት ናችሁ፣ እህት ናችሁ፣ ትክክል። ግን ከዛ ያለፈ ደግሞ ብቃት አላችሁ፣ እየሰራችሁ ነው። በኢትዮጵያ መንግስት ካቢኔ ውስጥ እኮ በጣም ጠንካራ ጠንካራ ሴቶች አሉ። አሁን ጥሩ ጥሩ ስራ የሚሰሩ ሴቶች አሉ። እየታየ ነው ብቃታቸው። ምንም ይሄ የኢትዮጵያ ሕዝብ የሚያውቀው ይመስለኛል። ታክስ በሚመለከት በመጨረሻ ያነሳው ወንድሜ፣ ታክስ ለ civic society የሚሰጡ ሰዎች ቢሰረዝላቸው ድጋፍ ያደርጋሉ ላልከው፣ ይሄ አሰራር አለ በሌሎች ሀገሮች፣ በጣም ባደጉ ሀገሮች ይሰራል። እኛ ጋር ግን አሁን ለእናንተ ብቻ ሳይሆን ለእኛም አይከፍሉ ነው። ታክስ ለእኛ ስለማይከፍሉ እኛ መንግስት ሆነን የማስፈጸም አቅማችን execute ለማድረግ ታክስ የግድ ያስፈልገናል። በጀት deficit የሚባለው እኮ ታክስ ስለማይከፈል ማለት ነው። በብድርና እርዳታ የሚባለው ታክስ ስለማይከፈል ማለት ነው። እና የታክሱ ጉዳይ ወደምትልበት level አልደረሰም። ሞልቶ ወደ መፍሰስ አልደረሰም። ታክስ ማለት ሀብታም ብቻ አይደለም። ለምሳሌ መንግስት ሰራተኛ 1 ብር 2 ብር ለበጎ ነገር መስጠት አልለመደም። Example ልንገርህ፣ ዲያስፖራ በቀን 1 ብር ስጡኝ ብሎ መንግስት ለምኗቸው 1 ብር መስጠት ያልቻሉ ዲያስፖራዎች ፖሊሲን ቀይር፣ ህግን አሻሽል። እኔ እንደሱ አይነት ተረት ተረት አልፈልግም። Delivery ራስን ሳያምህ በጉዳዩ involve ሳታደርግ ለእኔ አድርግ ብትለኝ እንዴት ታስተምረኛል? አድርገህ ስታሳየኝ ነው የምማረው። በቀን 1 ብር ማውጣት ፍላጎት ከሌለ፣ ያ painful ከሆነብህ ዝም ነው ማለት ያለብህ። እሱን ካወጣህ በዛው ልክ መጠየቅ ነው ያለብህ። እና ኢትዮጵያ ውስጥ ለበጎ ነገር የመስጠት ጉዳይ ውስንነት አለበት። ሲሰጥም ደግሞ የራሱ limitation አለ። በዛው ልክ ግን በጣም ብዙ ደጎች አሉ። እና የታክስ አቅማችን እያደገ ሲሄድ የግድ ማድረግ አለብን። እሱ ቸርቾች ለምሳሌ በየትም ዓለም church audit ይደረጋል። ግን ለ church ወይም ለመስጊድ ካለው income ውስጥ 10 ሺህ 15 ሺህ ሰው legal የሰጠ ሰው tax exempt ይደረጋል አሜሪካን ሀገር። ለምን? Church ማለት እንደናንተ ስለምትታሰብ ማለት ነው። አሜሪካ ውስጥ ከአምስት ሰው አንድ ሰው የምታኖር church ናት። ከአምስት አሜሪካዊ አንዱ የሚማረው፣ የሚበላው፣ የሚጠጣው፣ መኖሪያ ቤት የሚሸፈንለት በእንደዚህ ተቋማት ነው። መንግስት ያውቃል 20 percent ኡን population ይዛ እንዳለች፣ ለእሷም የሚሄድ ገንዘብ ችግር የለውም ሀገር ነው የሚገነባው ይላል። እኛ እዛ አልደረስንም። Civic society ብር ከተቸገረ በአንድ በኩል ከውጭ አትለምን አታምጣ እያልክ፣ በሌላ በኩል ገንዘብ የሚያገኝበትን መንገድ ከዘጋ አይሰራም። አርብቶ አደር የበጀት ጉዳይ፣ አርብቶ አደር መሆንና አርሶ አደር መሆን ችግር አልነበረውም ብናድግ። ብዙ ሀገራት ያለው አንደኛው state የተሻለ income ካለ የራሱን በጀት cover አድርጎ ሌሎች ክልሎች ይደጉማል። ለምሳሌ ሻንጋይን ብንወስድ በጣም ብዙ state ኦች ይደጉማል። በብዙ ዓለም ያለ ነገር ነው። በእኛ ሁኔታ በጣም ውስን ሀብት ስላለ ነው ወደዚህ አይነት ሂሳብ የምንገባው። የሆነ ሆኖ በተለየ መንገድ ለመደገፍ አምናም ዘንድሮም ጥረት ተደርጓል። ቀመሩን የሚወስነው ፌዴሬሽን ምክር ቤት ቢሆንም አቅም በፈቀደ መጠን እዛ አካባቢ ያሉ ችግሮች ለመፍታት ጥረት ይደረጋል። ለምሳሌ አፋር አካባቢ ከውሃ ጋር የሚያያዝ ችግር ለመፍታት extra የሆነ ሀብት ወደ 1.2 ቢሊየን ሜትር ኪዩቢክ water ውሃ የሚይዝ ግድብ ነው የሰራነው። ይሄ ማለት ለአፋር በጣም ከፍተኛ ከፍተኛ የሆነ ለውጥ ያመጣል። ግን ውሃው ብቻ ሳይሆን ከውሃው በተጨማሪ ዛፍ ተክለን እርሻ አርሰን እየቀየርን ስንሄድ environment ኡ ይቀየራል፣ ሀብቱ ይቀየራል፣ income ኡ እያደገ ይሄዳል። የበጀትን በዚህ ብናይ ፌዴሬሽን ምክር ቤት የሚሰራው እንደተጠበቀ ሆኖ እኛ ግን ብዙ በተለያዩ መንገዶች ለመደገፍ ጥረት እያደረግን ነው። ያውቃሉ እነሱ። ስኳርና እርሻን በሚመለከት አርብቶ አደር የኑሮ ዘዬው ይሄ ነው ብሎ መደምደም አስቸጋሪ ነው። አርብቶ አደር ሰው ነው። ከቦታ ቦታ የሚንቀሳቀሰው ውሃ ፍለጋ ነው። ከቦታ ቦታ የሚንቀሳቀሰው ለከብቶቹ ምግብ ችግር ስላለበት ነው እንጂ የመንቀሳቀስ እንትን ስላለበት አይደለም። እና ውሃው ሰፈሩ ሲሆን መኖ ማቅረብ ሲችል ያው life style ኡ ይቀየራል ማለት ነው። ለምሳሌ አፋር ውስጥ አሁን ዘንድሮ ያያችሁት ለአፋር መኖ የሚሆን ልክ እንደ መንግስት እርሻ ታርሶ ነው፣ አልፋ አልፋ ባይሆንም እየተከፋፈለ ያለው እንትኑን ለመቀነስ ማለት ነው። እና ስኳር ፋብሪካ በጣም ጠቃሚ ነው። ሰራተኛ ይሆናሉ። የአርብቶ አደር ልጆች እየተማሩ ነው ብዙዎቹ። ከተማረ እንደ ማንኛውም ኢትዮጵያዊ ወደ ኢንዱስትሪ፣ ወደ modern agriculture ሊገባ ይችላል ተብሎ መወሰድ አለበት። ግን ኢንቨስትመንቱ ነው ዋናው።
በስኳርም ይሁን በማንኛውም ጉዳይ ኢንቨስትመንት ወደኛ አካባቢ ከመጣ አዲስ እውቀት፣ አዲስ ካፒታል ስለሚያመጣ እዛ ውስጥ ተጠቃሚ እንሆናለን ብሎ ማሰብ ነው ጥሩ የሚሆን። አሁን ችግሩ ምንድነው? እርስዎ እንዳሉት ብቻ ሳይሆን ኢንቨስትመንት አለመፈለግ አለ። ለምሳሌ አፋር ሁላችንም የምናውቀው በረሃ እንደሆነ ነው። አፋር ግን ለምነቱ እዚህ አካባቢ ካሉት አታወዳድሩትም። በጣም የሚገርም ነው። በአመት ሶስት ጊዜ ካለ ማዳበሪያ የሚታረሰው፣ ማዳበሪያ አይፈልግም። ሌላ ቦታ እንደምናደርገው አይደለም። በጣም አዋሽ አፈሩን እያጠበ እያጠበ ወስዶ እዛ ከምሯል። እርሻው ሲመጣ መሬታችን ይወሰድብናል የሚል ሂሳብ አደገኛ ነገር ነው። ለዚህ ነው ኢንቨስትመንት የምንገፋው። ኢንቨስትመንት ካልመጣ ዩኒቨርሲቲ አይስፋፋም፣ ሆቴል አይስፋፋም፣ እድገት አይመጣም። ይሄን ያው እናንተም ማስተማር አለባችሁ። መሬቱን ለመንካት ሳይሆን መሬቱ ለልማት መዋል አለበት። እኛ ስንዴ በየአመቱ almost 1 ቢሊዮን ዶላር ከውጭ እያስገባን አፋርን ያየ ሰው በፍጹም ኢትዮጵያ ማገዝ አይገባውም። አፋር ብቻውን ኢትዮጵያ መመገብ ይችላል። ቀጥ ያለ ሜዳ፣ አዋሽ ነው ውሃው፣ እንደ አባይ አያጨቃጭቅም። ለም መሬት ነው፣ መስራት ነው ያለብን። ሶማሌም እንደዚሁ፣ ቤኒሻንጉል ጋምቤላም እንደዚሁ። እዛ አካባቢ ወደ ኢንቨስትመንት ካልቀየርነው እርስዎ የፈለጉት አይነት change ለማምጣት ትንሽ ያስቸግራል። የሆነ ሆኖ በእኛም ፕላኖች ውስጥ ለአካባቢው ሰው ምንድን ነው የምናመጣው ትርፍ፣ ዝም ብሎ ልማት ወሰድኩ ሳይሆን እዛ ያለ ሰው ምን ያገኝበታል የሚለው ማሰብ አለብን። ችግር አለ እኛ ጋር፣ ልማት እንልና ሰውን እንረሳዋለን። ያ እንዲቀየር ግድብ ስንገድብ መጠጥ ውሃ እንዲያገኝ፣ መብራት እንዲያገኝ፣ ስራ እንዲያገኝ፣ ኑሮ እንዲዘምን፣ እንዲሻሻል ካደረግን gradually ኢንቨስትመንት ጥላቻው ይቀንሳል የሚል ሀሳብ አለኝ እና አርብቶ አደር አካባቢ ላይ ትኩረት ሰጥታችኋል ልንባል ካልሆነ በስተቀረ ብዙ ውስንነት ያለ አይመስለኝም። Attention ሰጥተን የሰራነው። እንደውም አንድ የረሳሁት ቅድም ደሳለኝ ያነሳው እርስዎንም ሌሎችም ልንጠይቃችሁ ነው። ስንት በጀት ይዛችሁልናል? ስንት ምን እቅድ አላችሁ ለእኛ ሴክተር ብለን ያለው በጣም ጥሩ ህልም ነው። በአንተ እድሜ እንደሚሳካ እንዳትጠብቅ። የዛሬ 15 እና 20 ዓመት አንተ ብትጠይቅ ባትጠይቅ ትርጉም የለውም። ኢትዮጵያውያን በሙሉ ካልጠየቁ፣ ከጫፍ ጫፍ ኢትዮጵያውያን ምን ታደርግልኛለህ ካላሉ አንተ ብቻህን ብትጠይቅ ትርጉም የለውም። እሱ ደግሞ ገና ነው፣ primordial ነው። የ ethnic outbidding ነው ያለው። ምን አውቃለሁ ምን ሰራለሁ ሳይሆን ለአንተ እኔ ቆምኩልህ በሚል ጨዋታ ነው ምርጫ ላይ የሚመጣውና እሱ ጋር ከደረስን አለቀ ችግሩ ማለት ነው። ሰው deliver የሚያደርግ ማንም የበለጠ ሰው ይውሰድ። አሁን deliver ያድርግ አያድርግ ሳይታወቅ የእኛ ሰፈር ሰው በሚል ከሆነ ግን ጥፋት አለው። ቅድም ስለዘነጋሁትና observatory seat ይኑረን ፓርላማ ላይ ያሉት ከላይ መቀመጥ ከሆነ የሚከለከል አይመስለኝም። ይጠራሉ፣ የሃይማኖት ተቋማት ምናምን ይጠራሉ። ማድመጥ ያው TV ም live ስለሆነ ቤታችሁ ብትሆኑ ትሰማላችሁ። እዛም መምጣት ችግር ያለው አይመስለኝም። ግን እኔ አልወሰንም፣ ከአፈ ጉባኤ ጋር መነጋገር አለብኝ። በፓርላማ seat ላይ ከሆነ ደግሞ እሱ ምን ያልወስንም፣ ያው ህግ አለው፣ በምርጫ ነው። እናንተ የፓርላማ ነገር በጣም ደስ የሚላችሁ ከሆነ ይሄኛውን ትታችሁ ወደዛ መምጣት አለባችሁ እንጂ ሁለቱ ቦታ ትንሽ ያስቸግራልና observe ለማድረግ እንደ ሃይማኖት ተቋማት ምንም problem አላይም። ግን speaker ላነጋግራቸው እስካሁን ካልነበረ information የለኝም። እኔ ፓርላማ ስሄድ በጣም ብዙ ሰው አያለሁ፣ ዲፕሎማቶች አያለሁ፣ የሃይማኖት አባቶች አያለሁ። እናንተም ብትሳተፉ ጥሩ ነው ብዬ ነው የማስበው። ታች መቀመጥ ግን እንዳታስቡ አደራ።